Non, j'ai rien fait, moi, j'ai fait rien.
ሰላም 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 ልጆቼ፣ ሰላም ሁሉ የኢትዮጵያ ሕዝብ ነው የምልሽ። ሰላም የኢትዮጵያ ሕዝብ፣ ሰላም የኢትዮጵያ ሕዝብ ነው የምልሽ። የሚሰማ ካለ፣ የሚሰማ ካለ የኛ ለውጥ ምንድን ነው? የኛ መደመር ምንድን ነው? ህዝባችን እያለቀ፣ ህዝባችን ቤት ውስጥ ተዘግቶበት ምንድን ነው የኛ ለውጥ? እስኪ ምንድን ነው የኛ ለውጥ? እናቴ በ82 ዓመቷ ስደተኛ ትሆናለች ወይ በአብይ መንግስት? እስኪ ንገሩኝ። አብይ ምን እየሰራ ነው? እየተላላሰ ባንዲራችንን እያሰለፈ እንደዚህ እንታረቅ መደመር አይሆንም። ይሄ አይሆንም። ይሄ ድሬዳዋ ምን አለ? ጅጅጋ ምን አለ? ጅጅጋ ምን አለ? እስኪ ይሄንን ንገሩኝ። እስቲ ይሄንን ንገሩኝ የኢትዮጵያ ሕዝቦች፣ የኛ መደመር ምኑ ላይ ነው? የኛ መደመር ምኑ ላይ ነው? መቆጣጠሪያውን ያልያዘ መንግስት የምላሱን አስረዝሞ እንትን የሚል እኔ አላምንበትም። ህዝባችን አደጋ ላይ ነው። በር ተዘግቶ ገራጅ ውስጥ ያሉ፣ እሺ፣ ጅጅጋ ገራጅ ውስጥ በር ተዘግቶ ያሉ እኔ ዘመዶቼ፣ እሺ፣ no, no፣ እርምጃ ካልወሰደ አብይ የሚባል ነገር የወያኔ ቅጥረኛ ነው ነው የምላችሁ። ወላ ዛሬም ነገም እናገራለሁ። እሱ ባንዲራ ተለጥፎለታል አካካከዳው እንዲባል ነው። No፣ በአሁን ሰዓት የቴ ባል ከቤት ከገራዥ አይወጣም። ጅጅጋ ልንገራችሁ፣ ድሬዳዋ ያለውን ታውቃላችሁ፣ ስንት ስደተኛ እንዳለ አሊሴ የድሬዳዋና የሽኒሌ ህዝብ። እሺ፣ ያ ነው ለውጡ፣ ያ ነው ለውጡ። ለምን መከላከያችንን አልያዘም? ከመላላስ መላላስና እንደመር እንደመር ኤርትራ ሄደ ሩቅ የእኛን ወገኖች ያድን መጀመሪያ። ማን አዱኛ ካሜራ ሁላችሁ ማውሩ፣ share አድርጉት። የእኛ ዘመዶች ያድን፣ አሮጊቷ እናቴን ያድን መጀመሪያ። እሺ፣ እርጉዟን እህቴን ያድን መጀመሪያ። መልስባደኮላ no፣ ይሄንን ያድን መጀመሪያ። መንግስት ነኝ ካለ፣ መንግስት ነኝ ካለ ይሄንን ያድን መጀመሪያ። እሺ ልንገራችሁ፣ የሞቱት የሚገደሉት ምንም እንኳን አንኬታ የለም፣ justice የለም። እንደገና ህዝባችን አደጋ ላይ ነው ያለ። ህዝባችን አደጋ ላይ ነው ያለ። ህዝባችን አደጋ ላይ ነው ያለ። እናቴ በ82 ዓመቷ ስደተኛ ሆና መንገድ ላይ ጫካ ውስጥ የሽኒሌ ጫካ ውስጥ ትሞታለች። እስኪ ንገሩኝ እናንተ፣ እስኪ ንገሩኝ እናንተ። የወር ጡረታዋን ስልክ ነው እኮ ችግር ያለብኝ። ልንገራችሁ፣ እሺ ልንገራችሁ። ዛሬ ሳመመኝ፣ ዛሬ ሳመመኝ። እንዲህ ብዬ ላስረዳችሁ። የኢትዮጵያ ሰዎች ብዛታችን ብዙ ነው። እንደዚህ እንገዛ፣ እንደዚህ በአብይም በወያኔ 28 ዓመት አብይም ያታለን እንደገና። እስቲ የአብይ ያታለን እንደገና በሶማሌ በአብዲሌ የእኛ ድሬዳዋ ሽኒሌ ጅጅጋ ጠቅላላ ህዝባችን እርጉዝ ይገደል። እስኪ ንገሩኝ እናንተ፣ እስኪ ንገሩኝ። ወያኔ ነው ያደረገው፣ ወያኔ ከእንትን ጋር ሆነ ትላላችሁ። No, no, no፣ አብይ የነሱ ልጅ ነው። አሁን ምል እኔ እናቴ 82 ዓመት ስደተኛ ሆና ከሞተች እርጉዟ እህቴ በር ዘግታ ነው ያለችው። በአሁን ሰዓት ደውዬ ነው ያበድኩት። ባሏ ከገራጅ መውጣት አይችልም፣ ከራሱ ገራጅ ጅጅጋ ልንገራችሁ እሺ። ያ ነው አብይ ያደረገልን ለኛ፣ ያን ያደረገልን። ለምን ዓለም ይዞራል? መጀመሪያ የመከላከያ ሚኒስቴር ይያዝ ነው የምላችሁ። እጮሃለሁ ዛሬ፣ ዛሬ እጮሃለሁ፣ ዛሬ እጮሃለሁ፣ ዛሬ እጮሃለሁ፣ ዛሬ እጮሃለሁ። No, no, no። ጠዋት ስሰማ አሊሴቤል ስንት ሺህ 15,000 ስደተኛ ከሽኒሌ ከድሬዳዋ ይሄዱ ሲባል አላሰብኩም። እኔ እናቴን ጡረታ ላደርግ ነው እኮ የደወልኩና ይሄን ጉድ የምንሰማ። እሺ ልንገራችሁ፣ እሺ እንዴት ብለን ነው እንደዚህ የምንቀመጥ? እንዴት ብለን ነው የምንቀመጥ? መከላከያችንን ሳይዝ የሚደንስ መንግስት፣ አብይ የሚደንስ መንግስት ነው። መደመር መደመር እያለ ይህ በምላሱ እያታለላችሁ ነው።
እህቴ በር ዘግታ ነው ከሁለት ልጅ ጋር የ9 ወር እርጉዝ ሆና ቁጭ ያለች ቤት፣ ባሏን እየጠበቀች ነው ከገራዥ። ለምን መውጣት አቅቶታል? ጅጅጋ ልንገራችሁ፣ ልንገራችሁ የኢትዮጵያን ነገር ልንገራችሁ ወገኖቼ፣ ይሄ ነው ነፃነት፣ ይሄ ነው መደመር፣ ይሄ ነው መደመር። ዛሬ በእኔ መጡ። ወየው ክፉ አይሰማኝ የነሱን ነው ክፉ አያሰማኝ ፈጣሪ የእስራኤል አምላክ ክፉ አያሰማኝ የዘመዶቼን እኔ እግዚአብሔር በእድሜ ሳይገላት በ82 ዓመቷ ተሰዳ ልትሞት ነው እናቴ። ልንገራችሁ እሺ፣ የአብይ መንግስት ተሰዳ ልትሞት ነው እናቴ። በ82 እርጅና ያለች ልንገራችሁ እሺ። No, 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 no። ዛሬስ የከፋ መጣ። ዛሬስ የከፋ መጣ። ዛሬስ የከፋ መጣ ነው የምላችሁ። ዛሬ የከፋ መጣ በእኔ ላይ። ለኢትዮጵያ ሕዝብ ነበር የምጮኸው። አሁንም ለቤቴ እየጮህኩኝ ነው፣ ለዘመዶቼ፣ ለቤቴ እየጮህኩ ነው። ተነሱ የኢትዮጵያ ሕዝቦች ተነሱ ነው የምላችሁ፣ ተነሱ ነው የምላችሁ። እሺ፣ no, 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 no። ኢትዮጵያ ምን ቦታ ደረሰች? የኔ ጌታ፣ ኧረ እባክህ ጌታ ፈጣሪ ሆይ ጠብቃት ኢትዮጵያን። ኧረ እባክህ ፈጣሪ፣ ኧረ እባክህ የእናቴን ክፉ አታሰማኝ። በእድሜዋ በማረፊያዋ ጊዜ እናቴን ክፉ አታሰማኝ፣ አታሰማኝ። እስራኤል አምላክ ነው የምልህ እኔ። ወንድ የለም፣ ወንድ የለም፣ ወንድ የለም፣ ወንድ የላትም እና ሀገሬ ወንድ የላትም። ልንገራችሁ እሺ። እኔ ዛሬ በእኔ ነው የመጡት። ዛሬ ደረሰብኝ። ዛሬ ቁስለኛ ነኝ እኔ ልንገራችሁ። በሌሎቹ ሳያንሰኝ በማየው ኢትዮጵያ ዛሬ በቤተሰቦቼ ነው የመጣ። እሺ፣ ዛሬ በቤተሰቦቼ ነው የመጣ። ልክ አስከባር ነው በእናንተ ሲመጣ። እሺ፣ ልክ አስከባር፣ ልክ አስከባር ነው በቤት ሲመጣ። እሺ፣ ከባድ ነው ልበላችሁ። እሺ፣ አቃተኝ ዛሬ፣ ዛሬ አቃተኝ፣ ዛሬ አቃተኝ፣ ዛሬ አቃተኝ። እንዲህ ብዬ ልንገራችሁ። አይ መደመር፣ አይ አብይ መደመር፣ አይ አሜሪካ መደመር፣ አይ ኤርትራ መደመር። አየን እኮ፣ አየን እኮ፣ አየን እኮ። እናቴ ማደሪያ የላትም። እናቴ ፈርታ ነው የምትኖር ድሬዳዋ። ጠዋት የገባ መውጣት አቀተው ተቆልፎ ገራዥ ያለው ገራዥ ላይ የእህቴ ባል እህቴ በር ቆልፋ ነው ጅጅጋ። እንደዚህ ታስገቡብን አብይ። ይሄ ነበር የእውነት። ለካስ እኔ የምከራከርልህ ነበር አብይ። ለካስ የወያኔ ቡችላ ነህ። አሁን እላለሁ ማንም እንደፈለገ ይሁን። ለካስ የወያኔ ቡችላ ነህ። ስለዚህ ነው እኮ መከላከያችንን ያልያዝክ። ስለዚህ ነው እኮ የሚገደሉትን አንኬትና ፍርድ ያልሰጠህ። ልንገርህ፣ ልንገርህ፣ ዛሬ እናገራለሁ፣ ዛሬ እናገራለሁ፣ ዛሬ እናገራለሁ። በእኔ ቤት መጥቷል፣ በእኔ ቤት መጥቷል። ልንገራችሁ እሺ፣ በእኔ ቤት መጥቷል። ለሌላው ስንገበገብ እኔ ቤት መጥቷል። ዛሬ ልንገራችሁ እሺ፣ እሺ ልጆቼ፣ እሺ friend ኦቼ፣ ዛሬ እኔ ቤት ገባ። ጭንቁ እኔ ቤት ገባ። ልንገራችሁ፣ ያንን ተረዱልኝ። ያንን የውጭ መንግስት የፈለገ ይግዛን፣ ህዝባችን አይለቅ፣ በስተርጅና አይለቅ፣ አይሰደድ፣ አይሰደድ። እሺ፣ ለምንድን ነው የማይወስነው? ለምንድን ነው ሰራዊቱን በእጁ ያላስገባ? ሰራዊቱን ካላስገባ የኛ ዘመዶች ማታ አሁን እንደገና ደውላለሁ ወይ ይገደላል። እህቴ እርጉዟ ትገደላለች። እሺ፣ የ9 ወር ልንገራችሁ፣ ጅጅጋ ልንገራችሁ፣ በር ዘግታ ቆልፋ ነው ሰው እንዳይገባ። ቁልፍ አያድንም፣ ቁልፍ አያድንም። የኔ ጌታ፣ እኔ ክፉ አያሰማኝ ብቻ ዛሬ ክፉ አያሰማኝ የዘመዶቼን እኔ ዛሬ ክፉ ይወድቃልና ሰራዊቱን ሁሉ ነገር ሀገራችንን ይቆጣጠራል ብለን እንጂ ህዝብ እንደዚህና እንዲሰደድና እንደዚህ አደጋ እንዲደርስብን አላሰብንም። አብይ ምላሱ 4 ሜትር ነው። ሌላ ነገር የሰራው የለም። ዛሬም ነገ እምላለሁ፣ የምትቀየሙ ተቀየሙ። እናቴ 82 ዓመት አትከፍልም ዋጋ። እህቴ እርጉዟ አትከፍልም ዋጋ። ለዛ ያንን ነው የምነግራችሁ። አይ አብይ፣ አብይ በሉ እናንተ፣ አብይ በሉ። ጭብጨባ ይወዳል፣ ዳንስ ይወዳል አብይ፣ decoration ይወዳል አብይ። ሌላ ምን አረገ? አወራላችሁ መደመር፣ ኤርትራን ጠራ። ኤርትራ እኮ ከሶማሌ ጋር friend ናት። ይኸውላችሁ የፈረንሳይ ቴሌቪዥን ብለዋል። እሺ ብለዋል ህዝባችን። ወይ እናቴ፣ ወይ ሳላይሽ 6 ዓመቴ፣ ወይኔ ወይኔ፣ የአማራ ዘር ናት፣ መታረዷ ነው። ስማ ልንገርህ ካፒ፣ ልንገርህ፣ እሺ ልንገርህ፣ ያንን ሁላችሁም ስሙ፣ share አድርጉ። በጅጅጋ በድሬዳዋ ራሱ በጠቅላላ ችግር አለ በአብዲሌ። እስኪ አብይ ምንድን ነው የሰራው? ሁሉን አቁሞ እዛ ላይ security ለህዝቡ አድርጓል ወይ? አብይ አብይ አላችሁ። ምኑ ነው አብይ? ምኑ ነው አብይ? ምኑ ነው አብይ? ንገሩኝ እስቲ ንገሩኝ። ህዝብ እያለቀ ምኑ ነው አብይ? ምኑ ነው ልንገራችሁ? ምኑ ነው አብይ? ምኑ ነው አብይ? ንገሩኝ እስቲ፣ እስኪ አውሩልኝ። እናቴ በ82 ዓመቷ ልትሞት ነው። እህቴ እርጉዟ ልትገደል ነበረ፣ ዘግታ ነው ያለች። በአሁን ሰዓት ጅጅጋ ልንገራችሁ፣ እሺ፣ በአሁን ሰዓት ደውዬ ነው ያገኘው። ልንገራችሁ፣ አብይ የሚሰራ ምንድን ነው? አብይ ምንድን ነው የሚሰራ? ንገሩኝ። ምንድን ነው የሚሰራ? እሱ የወያኔ ልጅ ነው። አውቆ ህዝባችንን ለመጨረስ ነው። ዛሬም ነገም እላለሁ። ለምን መከላከያ ህዝቡን protect ስላላደረገ ዛሬም ነገም አብይ የወያኔ ልጅ ነው። የወያኔ ያሰለጠኑት ያሳደጉት ልጅ ነው። ዋላ ዋላ የሚዋጋ ወንድ የላትም ኢትዮጵያ። የሚታገል ወንድ የላትም ኢትዮጵያ። ወንድ የላትም። ልንገራችሁ፣ ኢትዮጵያ ወንድ የላትም። ድሮ ነበር እንጂ ወንድ የላትም። ሲታረዱ ልንስቅና ልናለቅስ ነው እንዴ? ፌስቡክ ልናባዛ ነው? ነገ አሮጊቷ ትታረዳለች። ያንን ልናባዛ ነው? እሺ ያማል። ነገ የት ነው የሚሄደው አብይ? እስኪ ሀገሩን ይቆጣጠራል ወይ? እስኪ ጅጅጋ ምንድን ነው ያለው ይላል ወይ? እስኪ ድሬዳዋ ምንድን ነው ያለው? እስኪ አሊሴ ቤት ስንት ስንት ስደተኛ ወጥቶ ሄዷል ወይ ብሎ አይቷል ወይ? እንዲያጨበጭቡለት ባንዲራ ብቻ ነው የሚፈልግ። ልንገራችሁ እሺ፣ ይህንን ሀቅ ልንገራችሁ። የእውነት የተነሳው አብይ አማራን ለማስጨረስ ነው። ያም ሆነ ይህ ኦሮሞና አማራን ለማስጨረስ ነው ያለ። ለምን የወያኔ ቡችላ ነው አብይ። ኢትዮጵያን ካልተቆጣጠረ፣ መከላከያውን ተቆጣጥሮ የሚያደርጉትን ወንጀል ካላደረገ አብይ የወያኔ ያሳደጉት ቡችላ ነው። ዛሬም ነገም ላለው የፈለጋችሁ ብትሰድቡኝ ምንም አልልም። ምንም ከእናቴና ከዘመዶቼ በላይ አሁን መጣ፣ አሁን መጣ። በኢትዮጵያ በሀገሬ በድሬ መጣ። እሺ በጅጅጋ መጣ። አሁን አሁን መጣ። የአማራ ሳይበቃ ሰሜን no ያ no እኔ ይጮኋለሁ፣ ባሌም ይጮኋል፣ ሁሉ ፈረንጅ ይጮኋል። የምታደርገው እንትን publication እኛም እናደርጋለን። አብይ ለማጨብጨብና ባንዲራ እንዲነጠፍልህ ብቻ ነው የምትፈልግ። በቀይ ታፒ፣ በቀይ ምንድነው ታፒ ላይ ለመራመድ ነው የምትፈልግ። አይሆንም። እኔ የምፈልገው አሁን ውሳኔ ስለ ጅጅጋ፣ ስለ ድሬዳዋ፣ ለሁሉ ኢትዮጵያን አሁኑኑ ውሳኔ፣ አሁኑኑ ያንተን መከላከያ መያዝ አለብህ። ጭብጨባ በቃ፣ በአሜሪካ በለንደን በምን በቃ ነው የምልህ። በቃ አላቆምም። ነገ ትሙት ማታ ትሙት እህቴም ሆነ እናቴ እኔ አላቆምም፣ አላቆምም። ልንገርህ እሺ፣ አላቆምም። የውሸት ምርጫ ነው አንተ የገባህብን። አለ የውሸት ምርጫ ካልሆነ ስራህን አሁን አሳየን። Security ኢትዮጵያ security መንጌ አስከብሯል። መንግስቱ ኃይለማርያም አስከብሯል። በጅጅጋ አስከብሯል። በአሻ በኩል ባለ ማን ነው ይሄ የሾምከው የኦጋዴን አዛዥ? አቦ ተውኝ። እሺ ዛሬ no እንደገና ቀጥላለሁ። No አብይ ብሎ መንግስት አላቅም። ህዝቡን እስካልጠበቀ ድረስ ለባንዲራ የቆመ የውሸት መደመር የሚያወራ መንግስት አልፈልግም። ይሙቱ እሰማለሁ። ስልክ እስከ ቆመ ሰዓት ድረስ አላቆመም። ዛሬ ከቤተሰቦቼ ልንገራችሁ፣ እሺ፣ ከቤተሰቦቼ እሺ፣ የላኩትን ጡረታ እንኳን መቀበል የማይችሉ ናቸው ቤተሰቦቼ። ተዘግቶባቸው ልንገራችሁ፣ ዘግተው ፈርተው ልንገርህ፣ እሺ ዶክተር አብይ እንትን ጠቅላይ ሚኒስቴር አልልህም እኔ አሁን ዶክተር አብይ ያንተ ዶክተር እዚህ ውስጥ አስገባ፣ ልንገርህ፣ እዚህ ውስጥ አስገባው ያንተ ዶክተር። ዶክተር እኮ ሰውን አዳኝ እንጂ ገዳይ አይደለም። ጠቅላይ ሚኒስቴር ደግሞ ህዝቡን አዳኝ እንጂ ገዳይ አይደለም። ልንገርህ፣ የሁለቱንም ያንተ ስራ ልንገርህ። ዛሬ አሞኛል፣ ዛሬ አሞኛል። የእውነት በጅጅጋና በሐረር በድሬዳዋ ያላችሁ ፌስቡክ ላይ ተናገሩ። እናንተ ምን ችግር እንዳለ፣ ምን ችግር እንዳለ ንገሩት፣ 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 እሺ ንገሩት እስቲ ምን ችግር እንዳለ ነው። ወይ ኢትዮጵያ፣ ወይ ሀገሬ፣ ሰው በሰላም መኖር ያቆመበት ሀገር ይሁን። አንዱ ተሻለ ብሎ አንዱ ደግሞ የባሰ ይምጣብን። በጣም ያስለቅሳል። ልጆቼ ይቅርታ አድርጉልኝ፣ ደህና ሁኑልኝ፣ ሰላም ለምኑልኝ ለእናቴና ለእህቴ በር ዘግታ ላለች ሰላም ጸልዩልኝ። የእግዚአብሔር እስራኤል አምላክ ይጠብቃቸው። ሌላ እኔ እዚህ ነኝ፣ ምንም ማድረግ አልችልም፣ ምንም አልችልም፣ ምንም አልችልም። ቢላዋ ብቻ ያዢ ነው ያልኳት። የ13 ዓመት ልጅ አላት። ገላችሁ ሙቱ ነው ያልኳት። በር ዘግተው ነው ያሉ ጅጅጋ ልንገራችሁ እና አልኳት። የባሰ ከመጣ በርን ቁልፍ ከሰበሩ መሞት ካልቀረ ቢላዋውን ሻጡ ነው ያልኩና ምን ልበል፣ ምን ልበል፣ የለው አጠገብ ምን ልበል ነው የምትሉኝ? ምን ልበል ነው የምትሉኝ? ምን ልበል ነው የምትሉኝ? ደህና ዋሉልኝ።